በጣም ነው የሚያምሩ።
ዜግነት?
እኔ?
አዎ።
እንዴት ሰነበታችሁ ውድ የአሜን ሚዲያ ቤተሰቦች? አሜን ሚዲያ እንግዲህ ዛሬ ደግሞ ለየት ካለ ከሚሰጣቸው tutorial ኦች ወጣ ብሎ አዝናኝ ቪዲዮዎች ላይ ትኩረት አድርጎ መጥቷል። እኔ ስመኘው የኋላሸት ነኝ። ይህንን መዝናኛ ቪዲዮዎቹን እንድትከታተሉ ቤተሰብ ያልሆናችሁ subscribe፣ like እና የደውሉ ምልክት መጫናችሁን አትርሱ። አሜን ሚዲያ like፣ subscribe አሁኑኑ ያድርጉ። ቤተሰብ ይሁኑ። ወደ ቪዲዮዎቹ እንቀጥላለን። እንግዲህ በሀገራችን ያለውን የሌብነት ስርዓት በተለይ ባንክ ቤቶች ውስጥ ራሱ ያለ ብሩ ታሽጓል ተብሎ ገንዘብ የምትቀባበሉ ሰዎች ብዙ አይነት trick ዎች ከዚህ በፊትም እናይ ነበር። ይሄም ደግሞ በጣም አንዱን አስገራሚ ነው። አይቼው አላውቅም፣ ለመጀመሪያ ጊዜ ነው። ግን እንደሚደረግ በጣም ነቃ ብለን የምንወስደውን ገንዘብ ቆጥረን ለመረከብ መሞከር መቻል አለብን። እስቲ ቪዲዮውን እንየው። እንግዲህ አልቋል፣ ታሽጓል ተብሎ የወጣ ገንዘብ ነው። ምን እንደሚያደርገው
مستهبلة يا مستهبلة، حلوة حلا يا مستهبلة، حلوة حلا، أسر القلوب، أسر القلوب، بس ما في زول قادر يسألها. يا مستهبلة، حلوة حلا، تسبي القلوب بس بالسلام، وتشحتي في الروح في الكلام. تسبي القلوب بس بالسلام، وتشحتي في الروح في الكلام. كل الهوى جف المنام، كل الهوى.
እንግዲህ አሁን ያያችሁት ገንዘብ አሰራረቅ by the way ትኩረት የሚስብ ነው። በተለይ ንግዱ ዓለም ላይ ያላችሁ፣ ከፍተኛ ገንዘብ ልውውጥ የምታደርጉ፣ exchange ያለበት ቦታ ላይ የምትሰሩ ሰዎች፣ እንዲሁም ባንክ ቤት የምትቀበሉ ሰዎች ገንዘብ በጣም በጣም አስቸጋሪ ነው። በዚህ ደረጃ ልትጭበረበሩ ትችላላችሁ። ስለዚህ በጣም ጥንቃቄ ይፈልጋል ማለት ነው። በተለይ ገንዘቡን ከባንክ ከወጣ በኋላ፣ በጣም አስጊው ከባንክ ከወጣ በኋላ፣ ከባንክ የወጣ ገንዘብ፣ እኔም ስላጋጠመኝ ነው። ከባንክ የወጣ ገንዘብ ነው ተብላችሁ ቀጥታ 10,000 ከሆነ 10,000፣ 5,000 ከሆነ 5,000፣ በ50 50 ብር ኖት ታሽጎ ነው የምትወስዱት። ግን እንደዚህ ተደርጎ ሊቀነስ ይችላል። ብዙ ጊዜ ባንክ ቤት ያማርራሉ። እንደዚህ ገንዘብ ተቀንሶ ወጣ ምናምን ብለው በጣም ነው የሚያማርሩት። ስለዚህ እንደዚህ አይነት ነገሮች ሲመጣ ከፍተኛ ውዝግብ ውስጥ የሚከተን በዚህ መንገድ መሀል ላይ የሚያጭበረብሩ ሰዎችም ሊኖሩ ይችላሉ። Even ባንክ ቤት የሚሰሩ ሰዎች እንዲህ ሊያደርጉ ስለሚችሉ ገንዘብ እዛው በቻልነው መጠን መፍታት እንኳን ባንፈልግ እንደው በተወሰነ ደረጃ እዛው ለመቁጠር የምንችልበት እድል ቢኖር ጥሩ ነው። ለጥንቃቄ ይበጃል ማለት ነው። ብዙ ሰዎች ታማርራላችሁ። ስለዚህ ይህችን ጥንቃቄ እንድትወስዱ ነው ይህችን ቪዲዮ ያመጣሁት። አሁን ደግሞ የምናየው ቪዲዮ አንድ ወቅት ላይ የተወሰነ አጠቃላይ ኢህአዴግ በገባበት ሰዓት ላይ የነበረ interview ነው። ወይም አሁን ከለቀቀ በኋላ ምን ይመስላል የሚለውን ንጽጽር ለማቅረብ የቀረበ ቪዲዮ ነው።
ሲገባ የአንድ ሰው ህይወት የመኖር እድሜ ኢትዮጵያ እንትን ስንት ነበር መሰለህ?
ተመልከቱ።
63 ነበር እና አሁን 45 ነው። ኢህአዴግ የእያንዳንዱ ኢትዮጵያዊ ህይወት የ20 ምናምን 25 ዓመት እድሜ ጨምረዋል።
ቀነሰ እንጂ።
ጨመረ እንጂ።
እሺ፣ አሁን የምናየው ቪዲዮ በአንድ ወቅት ዝነኛ የነበረው ኮሜዲያን አሁን በአሁኑ ሰዓት አሜሪካ እንደሚኖር አውቃለሁ። ክበበው ገዳ በጣም አስቂኝ ቀልዶች አሉት። እኔ በጣም ከማደንቃቸው አሁን ድረስ ዘመን ተሻጋሪ ቀልድ ይዘው አላቸው ከምላቸው ተስፋዬ ካሳ፣ ክበበው ገዳ አይነቶች ናቸው። ስለዚህ መታወቂያ ልታወጣ ቀበሌ ስትሄድ አሁን ላይ ያገናኙት ይመስላል፣ ግን በጣም አስተማሪ ነው። ዝም ብላችሁ ቪዲዮ እዩትና እንመለሳለን።
እድሜ?
ብዙ ነው። ብዙ 75፣ 73፣ 74፣ እዚህ 75፣ 76፣ 78፣ 90፣ 80 አካባቢ።
ዜግነት?
እኔ?
አዎ።
ምን ይመስልሃል?
እንግዲህ ከክበበው ገዳ ቀልድ አንድ በደንብ understand ብናደርገው መታወቂያ ወስዳ ልትቀበሉ ወይም ሌሎች አገልግሎቶች ቀበሌ ወይም ወረዳ አካባቢ ላይም የመንግስት አስፈጻሚ አካላቶች ጋር ስትሄዱ በጣም ከፍተኛ እንግልት ስለሚያጋጥማችሁ በቃ ቶሎ እንዲያልቅላችሁ ሌላ ቀጠሮ እንዳትቀጠሩ የምታደርጉት ዘዴ ነው። በክበበው ገዳ ቀልድ የመጣው እድሜ ስንት ነው ሲባል እንዳይመልሱት በዛ ስንት ይሁንልህ፣ ብዙ ነው፣ 90 80 የፈለከውን አድርገው፣ ዜግነት ምን ይሁንልህ ማለት just በቃ መሰላቸት፣ የአገልግሎቱ በጣም መውረድ ማህበረሰቡ ትክክል የሚፈልገውን ነገር እንዳይናገር ያደርገዋል። ይሄ በመንግስታዊና ሌሎችም የአንዳንድ የግል ተቋማት ላይ በተለይ በ mass production ወይም ይሄ በ monopolize ላይ ያሉ ተቋማት፣ ብቻቸውን የተወሰኑ ስራዎች ተቆጣጥረው ያሉ ተቋማት ላይ የምታዩት ችግር ነው። አገልግሎት አሰጣጡ ethical ሆኖ መሄድ አልቻለም። በትክክል ሊመራ አልቻለም። ስለዚህ የዚህን ያህል ምሬት ይሄዳል ነው። በነገራችን ላይ ክበበው ገዳ በብዙ ነገሮች ላይ ይቀልዳል። በመንግስት አሰራሮች ላይ ይቀልዳል። በርካታ የቀልድ እንትኖች አሉት። ግን በጣም እያሳቀ እያስተማረ የሚነግረን ኮሜዲያን ነው። እንግዲህ ጠፍቷል። አሁን ብቅ ብቅ ቢል ጥሩ ነው። ለማስታወሻነት ነው ቪዲዮ ያመጣሁት።
ተንቀሳቅሰሽ አሳይኝ። ተሽከርከሪበት እስኪ። በጣም ነው የሚያምሩ ለመሽከርከር።
እንግዲህ የኢቢኤስ ስቱዲዮ በተደጋጋሚ በዚህ አወዛጋቢ ጉዳይ ስሙ እየተነሳ ይገኛል። ይሄ ብቻ አይደለም። ከዚህ በፊት ስቱዲዮ ላይ የሚለብሷቸው ልብሶች ሲቀርቡ ነበር በተለያየ መንገድ። ይሄ ደግሞ አሁን በቅርቡ የመጣው እጅግ ስቱዲዮ ቀረጻ ላይ በጣም ከፍተኛ ጫናዎችም እንዳሉ ያሳያል። ድርጅቱ ግን በደንብ ቢያስብበት ነገሮችን እያስተካከለ ቢመጣ ጥሩ ነው። ብዙ አይኖች ውስጥ የገባ ተቋም እስከመሆኑ ድረስ። ወደ ቀጣይ ቪዲዮ እንሂድ። እሺ፣ ይሄን ቀጣይ ቪዲዮ እንይና እንመለሳለን።
ወንዶች ምን ይላሉ መሰላችሁ? አረ ኤልያስ አልታከምም ብሎ ነው አይደል የሞተው ይላሉ። አብዛኛው ሰው ከብዙ ሰው ጋር መታገል አልችልም። እንግዲህ እንደሱ ሳይሆን የሚሰጠው አጥቶ ነው የሞተው። ሁሉም ውሸታም ነው። ሁሉም የቆመው በሙሉ አንድ ሰው የሚመሰክር የለም። ውሸታም ያየው ወይ ከጎኑ መጥቶ ጓደኛ የሚባለው ጓደኝነቱ የጫት ይሆናል ምናልባት፣ ይቅርታ ይህን ባለጌ ነገር ስለተናገር እንጂ አንድ የነፍስ ጓደኛ የለውም ኤልያስ መልካ። ጥቁር ሽሮ አሮበት ነው የሞተው። እኔ የራሴን ኑሮ ነው የምኖረው። እንደ ማንኛውም ሰው ዘፍኜ መውጣት እችላለሁ፣ ግን ያሳዝነኛል። ልክ እንደወለድኩ ልጅ ነው የሚያሳዝነኝ። ምክንያቱም ሁሉም ሰው አለ እዚህ አካባቢ፣ ጸጋዬም አለ፣ ማናችንም እናውቃለን ውስጡን። ግን ቆመን ለብሰን ስንሄድ ያው እንስቃለን፣ እንጫወታለን። አይደለም ኤልያስ መልካ እንደዛ አይነት ሰው አይደለም። በጣም ነው የሚያሳዝነው life።
እንግዲህ እንደሰማችሁት ነው። በጣም ያሳዝናል፣ በጣም ያሳዝናል። እኔም ይመስለኛል የኤልያስ መልካ አሟሟት ገንዘብ ታሞ የሚበላ እንትን ብሎ እሷ እንዳለችው በቃ ይሄ ራሱን ጥሎ ነው የሞተው ምናምን፣ ይሄ just የመንፈሳዊ ነገር የሚያላብሱ ሰዎች አሉ። ግን በጣም በችግር መታከሚያ ሁሉ አጥቶ እንደሞተ ሁኔታዎቹ በጣም ሊሞት አካባቢ የነበሩት የርብርቦች፣ ፋና ላይ የነበረው የዳኝነት ሁኔታ ስታዩ በጣም ከፍተኛ እሱን ለመርዳት ይደረጉ የነበሩ ርብርቦች ነበሩ። ጓደኞቹም ግን ልክ መጨረሻ ላይ የነበራቸው reaction መሰሉ የቀረበችው መሰሉን በጣም እውነታውን ስለተናገረች ሳላደንቃት አላልፍም፣ credit ም ሰጣታለሁ። ይህን ቪዲዮ የሚያመጣሁት ኤልያስ መልካ ሞተዋል፣ ነፍሱን በገነት ያኑረው ነው የምንለው። ግን አንዳንዴ አሁንም የለበስነው አንድ መንፈስ አለ። ሰው ልጅ በቁሙ እያለ ኧረ ያመጣው ጣጣ ነው፣ በራሱ ይወጣው፣ እንዲህ ሲያደርግ ኖሮ አይባልም። ለሰው ልጅ የመኖር እድሉ አንድ ነው እዚህ ምድር ላይ። ሊያጠፋ ይችላል፣ መገሰጽ ያስፈልጋል። ሊጎዳ ይችላል፣ መደገፍ ያስፈልጋል። በዚህ ውስጥ ደግሞ እኛ ተባብረን በተለይ አጠገብ ካለነው ሰዎች ውጭ ልናግዝ አንችልም። አሁን አጠገባችን ያሉ ሰዎች ብዙ የተጎዱ አሉ፣ ብዙ የተጎዱ አሉ። እኔ የማውቃቸው፣ ሌሎቻችሁ በአካባቢያችሁ የምታውቋቸው እነዚህ ሰዎች በደንብ እርዳታ ይፈልጋሉ፣ ትብብር ይፈልጋሉ። ከሞቱ በኋላ ግን ጥቁር ለብሶ እንዲህ ነበር፣ በዚህ መጥቶ በዚህ ሄዶ ጥቅም የለውም። ስለዚህ እንረዳዳ ለማለት ነው። መሰሉን credit ሳልሰጥ አላልፍም። እናመሰግናለን መሰሉ።